ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ መርሃ ግብራችን የተለየ ዝግጅት ይዤላችሁ መጥቻለሁ። ግብረ መልስ ለመምህር ዘመድኩን በሚል ርዕስ በተለይ መምህር ዘመድኩን ከፋኖ አስረስ ጋራ፣ ከአማራ ፋኖ በጎጃም ፋኖ አስረስ ጋራ እንዲሁም ከመረጃ ቴሌቪዥን እንዲሁም ሌሎች ጉዳዮች ዙሪያ የኔንም ስም በመጥቀስ በቴሌግራም ቻናል እንደዚሁም በቲክቶክ በጣም ሰፋ ያለ አስተያየቶችን ሰጥቷል። እነዚህን አስተያየቶች በተመለከተ ምላሽ ለመስጠት ሞክራለሁኝ። እንግዲህ እንደምታውቁት ባለፈው ሳምንት መረጃ ቴሌቪዥን ለ5 ቀናት ግምገማ እና አንዳንድ ማሻሻያዎችን ለማድረግ የትምህርት ተቋማትን ከትምህርት አገልግሎቶች ውጪ ያሉ ሌሎች ፕሮግራሞች ከአየር እንዲወርዱ ማድረጉ ይታወቃል። ከተቋሙ ጋር አብረው ለሚሰሩ ሚዲያዎችም የኤዲቶሪያል ፖሊሲ ማሻሻያዎችን በማውጣት በአዲስ መልክ ከ6 ዓመታት በላይ ለሕዝብ ይሰጠው የነበረውን አገልግሎት አጠናክሮ ቀጥሏል። ለ5 ቀን አገልግሎት ከአየር ላይ ፕሮግራሞች ከወረዱ በኋላ ከ5 ቀን በኋላ ወዲያው አገልግሎት መስጠት ጀምሯል። ያን አገልግሎትም ተከትሎ በተለይ በጣም በርካታ ሰው አገልግሎት በመቆየቱ በጣም የተደናገጠና በተለያየ መንገድ እንደ ጎርፍ ይሄ ለምን ሆነ ብሎ ጥያቄ ሲያቀርብልን የነበረው ማህበረሰብ፣ አገር ቤትም ያሉ ፋኖች፣ የፋኖ ወገኖች በሙሉ፣ የፋኖ አመራሮች ሁሉ፣ አደረጃጀቶች ሁሉ ሳይቀር በመረጃ ቴሌቪዥን መቋረጥ በጣም ደንግጠው የድጋፍ ደብዳቤዎቻቸውን ለእኛም በመስጠት እንደዚሁም መረጃ ቴሌቪዥን ቶሎ ወደ አየር እንዲወጣም ደግሞ ተማጽኗቸውን በማቅረብ ከ5 ቀናት ቆይታ በኋላ፣ ግምገማ በኋላ መረጃ ቴሌቪዥን ላለፉት 6 ዓመታት ሲያደርግ የነበረውን አገልግሎት ለመቀጠል በአየር ላይ በተጠናከረ መልኩ ለመቀጠል ተሻሽሎ ተደራጅቶ ክፍተቶችን ለመሙላት ሞክሮ በአየር ላይ ወጥቷል። እና እኔም የፕሮግራሞቹን እንደገና መጀመር ተከትሎ በመረጃ ቲቪ አስተዳደሮች በተጠየቅኩት መሰረት የመረጃ ቲቪ ጥንካሬና ክፍተቶችን በማስረዳት የተሻሻለውንም ደንብ በመተንተን ህዝብ ይህን ለትግሉ አስፈላጊ የሆነውን ተቋም እንዲደግፍ ለአስርተ ሚሊዮኖች በመረጃ ቲቪ ሳተላይት ጥሪ አቅርቤያለሁኝ። ያንን ተከትሎ መምህር ዘመድኩን በቀለ ጠንከር ያለ ትችቶችና ወቀሳዎችን እኔ ላይ አቅርበዋል። በነገራችን ላይ ወቀሳዎችና ትችቶችን ማቅረቡ ያው የመናገር መብት ስለሆነ ያንን አከብርለታለሁኝ። በቴሌግራምም ረጅም ጽሁፍ፣ ወደ 8 ገጽ የሚሆን ረጅም ጽሁፍ አውጥቶ በአብዛኛው እኔን ከአማራ ፋኖ በጎጃም ምክትል መሪ እና የፖለቲካ ዘርፍ ኃላፊ ከሆነው ከጠበቃ አስረስ ማሩ ጋር በማገናኘት፣ ከጠበቃ አስረስ ማሩ ጋር በማገናኘት ግርማ ካሳና አስረስ ናቸው የመረጃ ቲቪ የተሻሻለውን ደንብ ያወጡት። አስረስ ማሩ ማለት ይሄ ነው ወገኖቼ። ይሄ ያኔ ከብዙ ዓመታት በፊት ባህር ዳር የነጻነት ትግል ሲደረግ ህዝባዊ በሆነ መንገድ ተቃውሞችን ሲያሰማ አስረስ ማሩ የተነሳው ነው። ያኔ ብአዴኖች ላይ ተቃውሞ ሲያሰማ ማለት ነው። አስረስ ማሩ የተነሳው ፎቶ ነው። እና ወቀሳዎች ላይ ከአስረስ ማሩ ጋራ የመረጃ ቴሌቪዥን እኔና አስረስ ማለት ነው የተሻሻለውን ደንብ ያወጡት እነሱ ናቸው። ግርማ ካሳና አስረስ ብአዴኖች ናቸው። የመረጃ ቲቪ ቦርድን እየበጠበጠ ያለው ግርማ ካሳ ነው ወዘተርፈ እያለ ያለ የሌለ ጉድ ነው ያዘነበብኝ። እውነት ለመናገር በአንድ በኩል ጽሁፉን ሳነብ አዘንኩ፣ በሌላ በኩል ደግሞ ስስቅና ስዝናና ነበረ። ትንሽ ሲያዝናናኝና ሲያስቀኝም ነበረ። ቀጥሎም በቲክቶክ እንደገና ደገመው በነጋታው ማለት ነው። እና ቲክቶክ የተናገረውን በዩቱብ ተጭኖም ሊንኩን ሰዎች ልከውልኝ የተወሰኑትን አደመጥኩ። እኔን በተመለከተ ለቀረበብኝ ክስ ምላሽ መስጠት መጀመሪያ አልፈለግኩም ነበር። የእኔ ነገር ያን ያህል አሳሳቢ አይደለም። በራሴ የምተማመን ሰው ነኝ። ያንንም ጥንካሬ ደግሞ እግዚአብሔር ስለሰጠኝ ከራሴ ጋር ያልተጣላው ሰው በመሆኔ ዝም ብሎ ማለፉ ይሻላል የሚል ሀሳብ ነው የነበረኝ። ያ ብቻ አይደለም። አንድ ወቅት አብረን ስንሰራ የነበርን፣ ዛሬ ልዩነት ቢኖረንም ነገ ተስማምተን አብረን ልንሰራ የምንችል ሰዎች ልንሆን ስለምንችል እርስ በእርስ እንደው አንድ ሁለት መባባሉ አያስፈልግም። አንደኛ እኛንም አይጠቅምም።
ሁለተኛ እናመልከዋለን የምንለውንም እግዚአብሔርን አያስከብርም፣ እናገለግለዋለን የምንለውንም እግዚአብሔርን አያስከብርም። ሶስተኛ ለሀገርም ለሕዝብም ለትግልም የሚፈይደው ምንም ነገር የለም ከሚል ነው። እና ለብዙ ጊዜ ወንድም አበበ በለውና ዘመድኩን በአየር ላይ ሲካሰሱ ሁላችሁም የምታዩት ነው። እና ያ ራሱ በጣም ምቾት አይሰጠኝም ነበር። እንዴት ሚሊዮኖች የሚያዳምጡት ሚዲያ ላይ ስንት ቁም ነገር መናገር ሲቻል ምንም የማይጠቅም የግለሰቦች ያውም ዳያስፖራ ያሉ ወገኖችን ንትርክ ህዝብ እንዲሰማ ይደረጋል በሚል በጣም ቅሬታ ነበረኝ። ትግሉ ከኔ፣ ትግሉ ከአበበ በለው፣ ትግሉ ከሀብታሙ አያሌው፣ ትግሉ ከዘመድኩን በላይ ነው። ለምን ግለሰቦች ላይ ግለሰቦች ለምን ይሄን ተናገረን ያልተናገረን በሚል ለምን እንጨቃጨቃለን? ለምን ትልቁ picture ላይ አናተኩርም በሚል እኔ ብዙ ነገሮች ደስ አይሉኝም ነበር። በጣም ቅሬታ በጣም አይመቸኝም ነበር። እና ይሄንንም communicate አድርጌያለሁ። እና ለብዙ ጊዜ ወንድም አበበ በለውና ዘመድኩን በአየር ላይ ሲካሰሱ ነበር የምታውቁት። እና ቅሬታ ነበር። እና አሁን ደግሞ በእኔና በዘመድኩን መካከል የሚደረጉ ምልልሶች ጠቃሚ አይሆኑም የሚል አመለካከት ስለነበረኝ ምላሽ መስጠት አልፈለኩም። ሆኖም ግን ዘመድኩን ከኔ ጋር በተገናኘ በሌሉበት ባልዋሉበት የጠቀሳቸው ወገኖች ስላሉ፣ የከሰሳቸው ወገኖች ስላሉ፣ ከመረጃም ቲቪ ጋር የተናገረው አንዳንድ ንግግሮች መታረም ስላለባቸው በእኔ ላይ የዘረዘራቸውን እጅግ በጣም በርካታ ክሶችን በተወሰነ መልኩ ወደ ጎን አድርጌ ለተወሰኑት ግን ማብራሪያ መስጠት ፈለኩ። እና በዚህ መልኩ ነው እንግዲህ ማብራሪያ ለመስጠት የመጣሁት እንጂ ለወንድም ዘመድኩን ብዙ ምላሽ መስጠትም አልፈለኩኝም ነበር። እና ይሄን እንዲታወቅልኝ እፈልጋለሁ። እና መረጃ ቴሌቪዥን በተመለከተ ዘመድኩን በቀለ ከመረጃ ቴሌቪዥን ቴሌቪዥን አልወረድኩም፣ ያወረደኝ ሰው የለም የሚል አስተያየት ሰጥቷል። እዚህ ጋር እውነቱን ነው የተናገረው። ዘመድኩን ከመረጃ ቲቪ ይውረድ የሚል የተወሰነ ውሳኔ የለም። ዘመድኩንን አስወረድን፣ ዘመድኩንን እንዲያደረግን እያሉ አንዳንድ የሚናገሩ ሰዎች ካሉ ተሳስተዋል። ዘመድኩንን ከመረጃ ቴሌቪዥን ያስወረደው ውረድ ያለው ማንም ሰው የለም። ዘመድኩን ከመረጃ ቴሌቪዥን ይውረድ ተብሎ የተወሰነ ውሳኔ የለም። ይህንን በትልቁ አስምሩልኝ። ሆኖም የመረጃ ቴሌቪዥን editorial policy በሁሉም ፕሮግራም አዘጋጆች መከበር አለበት። በመሆኑም የተቋሙን መመሪያ ካልተቀበል የዘመድኩንን አባባል ልጥቀስና እስከነ እብደታችን መረጃ ላይ ልንቀርብ ይችላል። በመሆኑም ዘመድኩን የመረጃ ቴሌቪዥን የተሻሻለውን መመሪያ ባለመቀበሉ እስከነ እብድነቴ ነው የምመለሰው በማለቱ ራሱን በራሱ ከመረጃ ቲቪ እንዳገለለ ነው ሊወሰድ የሚገባው። ዘመድኩን ራሱን በራሱ ከመረጃ ቴሌቪዥን እኛ ሳይሆን ያወረድነው ዘመድኩን የመረጃ ቴሌቪዥን editorial policy አልቀበልም በማለቱ ራሱን በራሱ ነው ከመረጃ ቴሌቪዥን ያወረደው። ይሄ በትልቁ ሊሰመርበት ይገባል። ስለዚህ ዘመድኩን በመረጃ ቴሌቪዥን ላይ ለምን አየር ላይ አልወጣም ብለን ያዘን ሰዎች ካለን መረጃ ቴሌቪዥንን ሳይሆን መጠየቅ ያለብን ራሱን ዘመድኩን ነው መጠየቅ ያለብን። መረጃ ቲቪ ውስጥ ያለን ወገኖች በዘመድኩን በቀለ ነጭ ነጯን ዝግጅት ዙሪያ ብዙ ውይይቶች ላለፉት በርካታ ወራት ስናደርግ ነበረ። እጅግ በጣም ብዙ አስተያየቶች፣ ወቀሳዎች ደርሰውናል። ነገሮች እንዲሻሻሉ ንግግሮች ተደርገዋል። ሁኔታዎች እየተደራረቡ ሲመጡ አንድ ቦታ ላይ መስመር ማስመር ስለሚያስፈልግ ሁላችንም ተስማምተን የደንብ ማሻሻያ አደረግን። መረጃ ውስጥ ያለን ሰዎች አንድ አቋምና አንድ ልብ ነው ያለን። ይሄ በትልቁ ሊታወቅ ይገባል። ብዙዎቻችን አሁን አይደለም ለአስርተ ዓመታት ወገኖች አብረን የሰራን ሰዎች ነን። አብረን የሰራን ሰዎች ነን እና መረጃ ቴሌቪዥን በተመለከተ እንግዲህ ይሄንን ነው የምለው። መረጃ ቴሌቪዥን ተጠናክሮ ይቀጥላል። በጥሩ ሁኔታ ላይ ነው ያለው እና ከዚህ በፊት ሲያደርግ የነበረውን ለ6 ዓመት ሲያደርግ የነበረውን በብዙ ፈተናዎችም ከዚህ በፊትም አልፏል። አሁንም ይህንን ፈተና ያልፋል እና ለብዙ ዓመት ሲያደርግ የነበረውን ስራውን መረጃ ቴሌቪዥን ከህዝብ ጎን ሆኖ ይቀጥላል ማለት ነው። ታማኝነታችን እኛ ለህዝብ እንጂ ለግለሰቦች አይደለም። አስረስ ማረ ዳምጤን በተመለከተ፣ የመረጃ ቴሌቪዥን ውሳኔን በተመለከተ እኔ የመረጃ ቴሌቪዥን አካል እንደመሆኔ እኔንም የመረጃ ቴሌቪዥን ውሳኔ እኔንም ስለሚመለከት ዘመድኩን ቢወነጅለኝ ውንጀላው መሰረተ ቢስ ቢሆንም ችግር የለም። ሆኖም አንድን ሰው በሌለበት መክሰስ ግን ተገቢ አይደለም። እዚህ ጋር ስለ አስረስ ማረ ነው እንግዲህ የምናገረው። አስረስ ማረ ዳምጤ ለመጀመሪያ ጊዜ የተገናኘ ነው ወገኖቼ ከ3 ቀናት በፊት January 15 2025 ዓ.ም ነው። ከዚያ በፊት ደግሞ ሌላ ያናገርኩት የአማራ ፋኖ በጎጃም አመራር ማን ነው ብትሉኝ ወንድም ማርሸት ፀሐይ ነው። እሱንም ከ9 ወር በፊት ነበር ያገኘሁት እና የአማራ ፋኖ በጎጃም ገና ሳይመሰረት ማለት ነው።
ከዚያ ውጪ አንድም የጎጃም ፋኖ ሆነ የጎጃም አመራር ጋር ግርማ ካሳ ተገናኝቶ አያውቅም። ከጎንደር ፋኖች ጋራም እና ከጎንደር የፋኖ አመራሮችም ጋራ ተገናኝቼ አላውቅም። ባይገርማችሁ እርግጥ ነው ከወሎና ከሸዋ ፋኖ አመራሮች ጋር ተገናኝቼ አውቃለሁ። እርሱም ድጋፎችን ከማሰባሰብ እና አንድ እንዲሆኑ ምክር ሀሳቦችን ከማቅረብ፣ አመራሮቹን አንድ ለምን አትሆኑም ብሎ ከመወትወት ውጪ ይህን አደረግኩ የምለው ነገር የለም። ምናልባት በቅርቡ ኢንጂነር ደሳለኝ፣ በቅርቡ አሁን በጥቂት ሳምንታት ውስጥ ኢንጂነር ደሳለኝ ላይ ጠንከር ያለ አስተያየቶችን ሰጥቻለሁ። ምናልባት እሱን ከሆነ ሌላ ነገር ነው። እሱንም ቢሆን ለምን እንዳልኩ ብናገር ብዙ ሰዎች እኔን ተደርበው ስለሚናገሩ ጉዳዩን ራሳቸው የአማራ ፋኖ በሸዋ እዞች ይፍቱት ብዬ ለነሱ ስለተውኩት ወደ ዝርዝሩ መምጣት አልፈልግም። ምክንያት አለኝ። ኢንጂነር ደሳለኝንም ላይ ያቀረብኩት ወቀሳ እና ትችት ለምን ያንን እንዳደረግኩ ምክንያቶች አሉኝ። ራሱ ኢንጂነር ደሳለኝም ያውቀዋል። ራሱ ለኢንጂነር ደሳለኝም የተናገርኩት የነገርኩት ነገር ነው። ነገር ግን ራሳቸው የፋኖ አመራሮች እዛ ያሉት ይፍቱት ብዬ እኔ በፋኖ ጉዳይ ውስጥ ያሉት በእነሱ እና እነሱ ችግሩን እንዲፈቱ ትተዋለሁ እንጂ እንዲሆነ እንዲገብ ብዬ ዝርዝር አልናገርም እና ይሄ እንዲታወቅልኝ። ከዛ ውጭ ግን ምንም አይነት ነገር እኔ በፋኖ ጋር ያደረኩት ነገር የለም። ስለዚህ ወደ አስረስ ስመጣ ዘመድኩን እኔ የማላውቀው እሱ የሚያውቀው ካለ አስረስን በተመለከተ በጨዋነት ባሉባልታ ሳይሆን በማስረጃ ገንቢ በሆነ መልኩ መተቸት ይችላል። እኔም ራሴ በርካታ የፋኖ አመራሮችን ተችቼ አውቃለሁ። አስረስንም ራሱ ሳይቀር ተችቼ አውቃለሁ፣ ወቅሼ አውቃለሁ። እሱም ቢሆን በአግባብነት ባለው መልኩ ነው መሆን ያለበት። አስረስን ከመረጃ ቲቪ ጋር አገናኝቶ የተናገረው ግን፣ ዘመድኩን የተናገረው ግን ፍጹም እውነት አልባ የሆነ ነገር፣ ፍጹም እውነት አልባ የሆነ ነገር ነው። በእኔ እምነት ዘመድኩን አስረስን ትልቅ ይቅርታ መጠየቅ አለበት ባይ ነኝ። ከምን አስረስ ያላደረገውን ነገር ነው ዘመድኩን ግርማ ካሳና አስረስ አንድ ላይ ሆነው ይሄን አደረጉ፣ ይሄን አደረጉ፣ ይሄን አደረጉ ብሎ አብሮ ሲከሰን የነበረው ትክክል አይደለም፣ እውነት አይደለም። እና ይቅርታ መጠየቅ አለበት። እኔን ግድ የለም፣ ይቅርታ ይጠይቀኝ ግድ የለም። ግን ይህንን የፋኖ መሪ፣ የአማራ ፋኖ በጎጃም ምክትል መሪ፣ ከዘመነ ቀጥሎ ያለ ምክትል መሪ፣ የፖለቲካ ዘርፍ ኃላፊን በዚህ መልኩ በአየር ላይ በዚህ መልኩ እውነት ባልሆነ ነገር ላይ ሲከስ ይሄ ስህተት ነው እና ይቅርታ መጠየቅ አለበት ባይ ነኝ። እውነት ባልሆነ ነገር ላይ ሰዎችን በአደባባይ መክሰስ ተገቢ አይደለም። የመረጃ ቲቪ አስተዳደርንም አባላትንም አለማክበርም። የመረጃ ቴሌቪዥን ተስማምተው ተነጋግረው ተወያይተው ተቋሙን ትግሉን ይረዳል በሚል በጋራ ያወጡትን አሰራር ምንም ነገር ውስጥ የሌለበትን አስረስ ማሬ ዳምጤ ነው እጁ እንዳለበት እሱ ነው ይሄን ያደረገው ብሎ መቁጠር አሳዛኝ ነው። ይሄ አንድ ነጥብ ነው ወገኖች፣ አሳዛኝ ነው። ዘመድኩንና ማን ነው ግርማ ካሳና እንትና አስረስ አንድ ላይ ሆነው ተመካክረው ተመካክረው ነው በመረጃ ቴሌቪዥን ውስጥ ይሄን ያደረጉት ብሎ ያለው ነገር እውነት አይደለም፣ እውነት አይደለም። እና ይሄ ስህተት ነው። ዘመድኩን በዚህ አጋጣሚ ይቅርታ እንዲጠይቅ፣ አስረስን ይቅርታ እንዲጠይቅ ጠይቀዋለሁ። ዘመድኩን አስረስን ደግሞ አስረስ ማረን ከማለት አስረስ ማረየ ብሎም ዘመድኩን እየጠራው ነው ያለው። እንግዲህ አስረስ ማረየ በሚልበት ጊዜ አስረስ ትግሬ ነው ለማለት አስቦ ይመስለኛል። ይህ አይነቱ አነጋገርም ተገቢ አይደለም፣ ተገቢ አይደለም። አንደኛ አስረስ ትግሬ አይደለም። ሁለተኛ ትግሬ ቢሆንስ ምን ችግር አለ? አይሁዳዊ የሆነ የግሪክ ሰው ሁሉም በክርስቶስ እኩል ነው የሌለ እንደ ታላቁ መጽሐፍ ምን ችግር አለ? እና በዚህ ጉዳይ ዘመድኩን እንዲህ አይነት ንግግሩን ትክክል አይደለም፣ ጨዋነት የተሞላበት ንግግር አይደለም። ዘመድኩን ነቀለ፣ ዘመድኩን ዘለለ እያሉ ሰዎች እርሱን ሲጠሩት በጣም ነበር እኔ የሚያሳዝነኝ የሚያናድደኝ። ይህ አይነት የስድብና የፌስ መንፈስ አጋንንታዊ ነው። አንድ ሰው በሐሳቡ በድርጊቱ በጨዋነት መተቸት መውቀስ ይቻላል፣ ተገቢም ነው። ስድቦች መደርደር ግን በሌላ ስም መጥራት ግን ጨዋነት አይደለም፣ ነውር ነው። እና ዘመድኩን በቀለም፣ ወንድም ዘመድኩን በቀለም፣ መምህር ዘመድኩን በቀለም አስረስን በትክክለኛ ስሙ መጥራት ሲገባው በሌላ ስም መጥራቱ እርሱን እንደሰደቡት ሰዎች ሆነ ማለት ነው። እዚያ ላይ እርማት ቢያደርግ ጥሩ ነው የሚል እምነት አለኝ።
ከላይ እንዳልኩት ገንቢ በሆነ መልኩ የፋኖ መሪዎችን መተቸት ይቻላል። ሆኖም መስመር ያለፈ ነገር ግን ጥሩ አይደለም። በፊትም በነሻለቃ ሀብቴ ላይ በነመከታው ላይ ሲቀርብ በግሌ ቅሬታዎች አሰምቻለሁ። እና ሀብቴን እነ መከታውን በሀሳብ መሞገት ይቻላል። ግን በግለሰብ ደረጃ እየጠሩ እነሱ ሲባሉ የነበሩት ነገር በውስጥ መስመር በግሌ ቅሬታ ሳሰማ ነበር። እና ዘመድኩን በተወሰነ መልኩ አዎ እውነቱን ሊይዝ ይችላል። እውነት ሊይዝ ቢችልም እውነት በፍቅር በጨዋነት አስተማሪ በሆነ መልኩ ካልተነገረ ግን ትኩረቱ መልእክቱ ላይ ሳይሆን መልእክቱ የተነገረበት አኳኋን ላይ ይሆናል። እና ይሄንን አስረድቼ ዘመድኩን style ኡን አቀራረቡን እንዲቀየር በግሌ ፍላጎት ነበረኝ። እና ይሄ ነጥብ ሁለት ነው። የፋኖ መሪዎች ወገኖቼ፣ የፋኖ መሪዎች ስህተትን ቢሰሩ ምንም ቢሆን ዋጋ እየከፈሉ በየበረሃውና ጫካው እየተንከራተቱ መሆኑን መረሳት የለበትም። እነሱን ስንተች ጥንቃቄ ያስፈልጋል። እነዚህ ወገኖች እኮ በአየር ላይ ድሮን እየተከታተለ እነሱን ለማጥቃት እነሱን ለማግደል እኮ ብዙ ነገር እያደረገ ነው ድሮን። እነዚህ ሰዎች እኮ ከቤታቸው ከሁሉ ነገር ርቀው እኮ በየሸለቆ በየሸንተረሩ በየተራራው በየምናምኑ እኮ በየዋሻው እኮ የሚተኙ የሚያድጉ የሚንከራተቱ ሰዎች ናቸው። ለሀገርና ለሕዝብ ብለው ደረታቸው ለጥይት ሰጥተው ሜዳ ላይ ከሜዳ ወደ ሜዳ ከሀገር ወደ ሀገር የሚንከራተቱ ናቸው። እና እነዚህን ወገኖች በምንተችበት ጊዜ ጥንቃቄ ያስፈልጋል። አስረስ ማረ ይሄ ወንድም በአሁኑ ጊዜ በጎጃም የፋኖዎች መሪ ነው። የጎጃም እዝ እንዲቋቋም ትልቅ አስተዋጽኦ ያበረከተ ሰው ነው። ሊሳሳት ይችላል፣ ሊያጠፋ ይችላል። ሲሳሳት በእርጋታ በቀስታ መምከር እንጂ አሁን ዘመድኩን እያደረገ ባለው መልኩ ትክክል አይደለም። አሉባልታ፣ መላምት፣ ወሬ ሳይሆን የተጨበጠ አስረስ የሰራቸውን ጥፋቶች ካሉ በአማራ ፋኖ በጎጃም አመራሮችን ማሳወቅ ይቻላል። ከዛ እነርሱ በውስጥ አሰራራቸው ችግሩን እንዲፈቱ ማድረግ ይቻላል። ችግሩን መፍታት ደግሞ ካልቻሉ መረጃውን በጨዋነት ትግሉን በማይጎዳ መልኩ ለህዝብ ይፋ አድርጎ ህዝብ ጫና እንዲያደርግ ህዝብ መፍትሄ እንዲፈልግለት ማድረግ ይቻላል። ያንን ሁሉ step ኦች አልፎ ወደ ቲክቶክና ወደ ቴሌግራም መንደር ሄዶ የህዝብ ልጆችን ፋኖችን በዚህ መልኩ ከዚህ በፊትም በነመከታው ከዚህ በፊትም በነ ሀብቴ ላይ ይደረግ እንደነበረው አሁን ደግሞ በነ አስረስ ላይ እየተደረገ ያለው ነገር ትክክል አይደለም። እና ዘመድኩን ከአስረስ ማረ በተጨማሪም ፋኖ ማንችሎት ላይም አሉባልታዎችን በአደባባይ ሊነገሩ የማይገባ ከስነ ምግባር ውጭ የሆኑ ንግግሮችንም ሲናገር ነው። በተለይ ጭንቅላቴን ነው ያዝኩት ስለ ማንችሎት ሲናገር የነበረውን ነገር ስሰማ እዚህ አሁን ልደግመው አልፈልግም። ለምን ሳስበው ስደግመው ራሱ በጣም ይደብረኛል። እና በእኔ እምነት ዘመድኩን እያደረገ ባለው ላይ ሜዳ ላይ ያሉ ፋኖዎችን መናገር ተገቢ አይመስለኝም። ከዚያ ላይ ማሻሻያ ቢያደርግ ጥሩ ነው ብዬ እላለሁ። ይሄ ነጥብ ሶስት ነው። ይሄ እንግዲህ አስረስ ማረ ዳምጤን በተመለከተ ነው። አድማጮቻችን፣ ተመልካቾቻችን፣ ከኔ ከግርማ ካሳ ጋር በተመለከተ ነው። አንደኛ እምነቴን በተመለከተ የሰጠው አስተያየት አለ። ፕሮቴስታንት ነው ብሎኛል። እምነቴ እኔ ፕሮቴስታንትም ኦርቶዶክስ ምንም አይደለም። እኔ እምነቴ ክርስትና ነው። ግርማ ካሳ ክርስቲያን ነው። ክርስቲያን የሆንኩት ደግሞ በውርስ ወይንም እኔ ጻድቅ ስለሆንኩ ሳይሆን ይቅር ስለተባልኩ በመስቀሉ ኃይል ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኔ ሞቷል፣ ለእኔ ደሙን አፍስሷል፣ ለእኔ ሕይወቱን አሳልፎ ሰጥቷል ብዬ ስለማመን ክርስቲያን የሆንኩት። ክርስቲያን ማለት የክርስቶስ ተከታይ ማለት ነው። እና የት ቤተ ክርስቲያን ነው የምትሄደው ከተባልኩ ደግሞ አሁን First Assembly denomination ውስጥ ነኝ። ለእኔ የቤተ ክርስቲያን ሊቃውንት፣ የቤተ ክርስቲያን ልምድ ያላችሁ፣ ቤተ ክርስቲያን ውስጥ አገልጋይ ሆናችሁ ታውቃላችሁ። የኒቂያ ቀኖና የሚባል አለ። በኒቂያ ቀኖና የሚያምኑ ሁሉ ክርስቲያን ወንድሞቼ ናቸው፣ ዘመድኩንም ጨምሮ። እና በእግዚአብሔር ዘንድ ቁም ነገሩ የት ቤተ ክርስቲያን ነው የምትሄደው ሳይሆን የት ቤተ ክርስቲያን የትም ቤተ ክርስቲያን ሂድ ልብህ የት ነው የሚለው ነው። ልብህ የት ነው የሚለው ነው። እና አብይ አህመድ እምነቱ ምን እንደሆነ አይታወቅም። በእርሱ እየታዘዙ ግን ግፍ የሚፈጽሙ ሙስሊሞች አሉ፣ ኦርቶዶክስ ነን የሚሉ አሉ። ዳንኤል ክብረት፣ አብዛኞቹ የአማራ ብልጽግናዎች፣ እነ ጀነራል አበባው፣ እነ ጀነራል ዘውዱ፣ እነ ተመስገን ጥሩነህ ምንድን ናቸው? ኦርቶዶክሶች አይደሉም እንዴ? እና ከወንጌላዊ ቤተክርስቲያን ከነ አዳነች አቤቤ እንደነ አዳነች አቤቤ እነ ጌዲዮን ጢሞቴዎስ ደግሞ የወንጌላዊ ቤተክርስቲያን አማኞች ናቸው፣ ፕሮቴስታንት የሚባሉት ማለት ነው።
እና አንድ የእምነት ተቋምን ከዘረኛው አገዛዝ ጋር ማገናኘት ተገቢ አይደለም። ሁሉም ጋር ክፉዎች አሉ፣ ወሮበሎች አሉ፣ አጭበርባሪዎች አሉ። ሁሉም ጋር ደግሞ ጥሩ ልብ ያላቸው እግዚአብሔርን በቅንነት የሚያገለግሉ አሉ። እና ሃይማኖት የግል አገር የጋራ እንደሚባለው በአገር ጉዳይ ላይ በሚደረጉ ውይይቶች ሃይማኖትን ባናነሳ ጥሩ ነው። ሃይማኖትን ባናነሳ ጥሩ ነው። እዛ ላይ ዘመድኩን ማሻሻያዎች ቢያደርግ ጥሩ። ሁለተኛ ዘመድኩን በግል በዋትሳፕ የጻፍኩለትን በይፋ እንዲህ አለኝ ብሎ አውጥቷል፣ ጽፏል። በግል የጻፍኩለትን ይፋ ማድረጉ ብዙም በእኔ ላይ የሚያመጣው ነገር የለም። ግን ትክክል አይደለም። ትክክል አይደለም። ትክክል አይደለም። ጎንደር፣ ሸዋ፣ ወሎ እንዲህ ብሎ የጻፍኩትን በዋትሳፕ የጻፍኩለትን ጎንደር፣ ሸዋ፣ ወሎ አንድነቱ ሳያልቅ ተሸዋክሎ ግማሾቹ የፋኖ ኃይሎችን አግልሎ የአንድ አማራ ድርጅት ለመፍጠር ነው እየተሞከረ ያለው። ይሄ የእነ እስክንድርን ስህተት መድገም አይደለም ወይ? ጎጃሞቹ ከተቃወሙ በጣም በሳል፣ ካለፈው ስህተት የተማሩ ናቸው ማለት ነው። ጎጃም አንድ የሆነ እዝ ነው። ችግር ያለው ሌሎቹ ጋር ነው፣ አንድ መሆን ያቃታቸው እዚያ ጎጃም ማለት ነው። ችግር ካለ በውስጥ መስመር መፍታት እንጂ ሚዲያ ላይ መውጣት የሚያስፈልግ አይመስለኝም። ጥንቃቄ ብታደርጉ ጥሩ ነው ወዳጄ የሚል አስተያየት ሰጠሁት ለዘመድኩን ማለት ነው። ከዛ ስቀጥል ደግሞ በግሌ ሌሎችን አግሎ ሊፈጥሩ ያሰቡት የድርጅት አካሄድ የእነ እስክንድርን አካሄድ እንደተቃወምኩ የምቃወመው ጉዳይ ነው። አንተ በዚህ ጉዳይ ላይ ፕሮግራሞች ከሰራ ከአንተ በተቃራኒው ነው በሀሳብ የምቆመው። የሸዋ ፋኖዎችን ደግሞ በተመለከተ የሸዋ እንጂ የእስክንድር ፋኖ አይደለንም፣ ሸዋ አንድ መሆን አለበት ብለው ነው እነ መከታውን እየተቃወሙ ያሉት። እነ ደሳለኝ ከሸዋ ጠቅላይ ግዛት ጋር አንድ ሳይሆኑ ቤታቸውን ሳያጸዱ እዚያ ማዶ ካሉት ጋር አንድ እንሁን ብሎ ቢሉ የሚቀበላቸው ሰው የለም። እንደሰማሁት ደግሞ ተመራርጠዋል አሉ። ዘመነን መሪ ሊያደርጉት ወስነዋል። ያ እጅግ በጣም ትልቅ ስህተት ነው። ለማንኛውም ሀሳብህን አከብራለሁ የሚል አስተያየቶችን ነው የሰጠሁት እና ይህንን ነው የለጠፈው። በግሉ ይህንን አስተያየት ሰጠሁት። ዘመድኩንም ይህንን በይፋ በአደባባይ ያወጣው። ይህ ደግሞ ወገኖች ሁሉ ጊዜ የምናገረው ነገር ሁሉም ጠቅላይ ግዛቶች አንድ ሆነው የቡድን አመራር መኖር አለበት እያልኩ ስጽፍና ስሞግት የነበርኩ ሰው ነኝ። እና ዘመድኩን አዲስ ሚስጥር አይደለም ያወጣው እዚህ ጋር። እና የሸዋ ፋኖ እዞች መግለጫዎችንም ሲያወጡ ሰላም ዘመድኩን፣ የነመከታው መግለጫ ካልደረሰ ልኬልሃለሁ፣ ጥሩ መግለጫ ነው፣ ሸዋን አንድ እናደርግ ብለው ነው እነ ኢንጂነር ደሳለኝ እንዳደረጉት የተናገሩት። ቢያንስ ለአማራ ፋኖ ህዝባዊ ድርጅት የጠቀሱት ነገር የለም። ቀስ ብለውም ቢሆን ወደዚህ መምጣታቸው ጥሩ ነው ይህን ብዬ ይህን አካሄድ እንዲያበረታታ ጻፍኩለት። ይህንንም ይፋ አደረገው። እንግዲህ አስቡት፣ ይህንን ነው እንግዲህ እንደ ወንጀልና በእኔ ላይ ትልቅ ጉድ ያገኘ ይመስል ይፋ ያወጣው። እና የሸዋ ፋኖዎች አንድ እንዲሆኑ መግለጫ አውጥተዋል። እና ያንን እናበረታታ ነው ያልኩት። እና ያንን እንግዲህ እንደ ወንጀል አድርጎ ነው ይኸው ተመልከቱ፣ ይኸውላችሁ የጻፈልኝን ብሎ ፎቶውን እያሳየ መግለጫ ያወጣው። እንግዲህ ለዘመዴ በግሌ የሰጠሁት የማምንበት መሆኑን በዚህ አጋጣሚ እንዲታወቅልኝ እፈልጋለሁ። በአደባባይ ግርማ ካሳዬን ተናገረ ብሎ የተናገረው ነገር በሙሉ አሁንም የምናገረው ነው። በአደባባይም ከዚህ በፊት የተናገርኩት ነው። በዛ አቋም የምጸናበት ነው። ይሄ እንዲታወቅልኝ እፈልጋለሁ። ስለዚህ አንገት የሚያስደፋ ወይም ደግሞ የሰውን ፊት የሚያሸሽ የሚያሳፍር የተናገርኩት ነገር የለም። የማምንበትን ነው። ዘመድኩን የተናገርኩት ደግሜ የምናገረውን ነገር። ለዚህም ነው አንብቤላ አሁን ይህንን ጽሁፍ የተናገረውን አንብቤ እማምንበት ነው። ሸዋ አንድ ሳይሆን፣ ጎንደር አንድ ሳይሆን፣ ወሎ አንድ ሳይሆን ልክ እንደ ጎጃም በአቋራጭ የተወሰነ ተሰብስበው ብቻ የአማራ አንድነት ብሎ ግማሹን አግሎ የአማራ አንድነት የሚባለው ነገር አይሰራም፣ አይጠቅምም። የቡድን አመራር መኖር አለበት ብዬ በፊትም የምናገረው ነው፣ አሁን የምናገረዋለሁ። እና ይህንን ዘመድኩን እንዲያውቅልኝ እፈልጋለሁ፣ ህዝብም እንዲያውቅልኝ እፈልጋለሁ። የዘመድኩንን ንግግር ክስ ያዳመጣችሁ በሙሉ ይህን እንድታውቁልኝ እፈልጋለሁ። እንግዲህ ትልቁ ነገር ዘመድኩን ግርማ ካሳ እንዲህ አለኝ ብሎ የተናገረው ነገር አይደለም። አንድ ሰው በግል የነገረንን ሚስጥር ሆነ ማናቸውንም ነገር በሌላ ጊዜ ለህዝብ ይፋ ማድረጉ ነው። ያ ነውር ነው፣ ነውር ነው። እኔ በግል ነው የጻፍኩለት። በግል የጻፍኩለትን ዛሬ ከኔ ጋር ስላልተስማማ በግል እንደ ሚስጥር የሚሆን በግል communicate ያደረኩትን private discussion ወጥቶ ለህዝብ ይፋ ማድረግ ነውር ነው። ነውር ነው። ማድረጉ እኔን ምንም የጎዳኝ ነገር የለም። ምንም በእኔ ላይ የለወጠው ነገር የለም። ግን በመርህ ደረጃ ትክክል አይደለም።
አንድ ሰው በግል የነገረን ሚስጥር ሆነ ማናቸውንም ነገር በሌላ ጊዜ ለህዝብ ማውጣት አያስፈልግም፣ ነውር። እዚህ ጋር አላወቀውም እንጂ ወንድም ዘመድኩን በራሱ እግር ላይ ነው ጥይት የተኮሰው። እኔ ሚስጥር መጠበቅ አልችልም፣ በግል የምትነግሩኝን ነገር ነገ አደባባይ ላይ አሰጠዋለሁ፣ በግል ጉዳይ በሚስጥር የምታመን ሰው አይደለሁም የሚል መልእክትን ነው ለሚያዳምጡት ለሀገር ሁሉ ያስተላልፈው። ያ ደግሞ እሱን ነው የሚጎዳው፣ ግርማ ካሳን አይደለም የሚጎዳው። ማንም ዘመድኩንን አምኖ ቁም ነገር ከማውራት ቢቆጠብ ጥፋቱ የራሱ የዘመድኩን ነው። እኔ በማንም አልፈርድም። ከዘመድኩን ጋር የሚደረግ የግል ውይይት ነገ ለህዝብ ይፋ እንደሚወጣ አውቀን ነው እንግዲህ ከዘመድኩን ጋር ሀሳብ መለዋወጥ ያለብን ማለት ነው፣ መነጋገር የሚቻለው ማለት ነው። እና ይሄ ስህተት ነው። እና ከላይ እንዳልኩት ይህን ሁሉ ብዙ የዘከዘከውን ነገር በሙሉ በአደባባይ የምናገረው ስለሆነ፣ እንዳልኩት ያው እንደዚህ ያደረገ ግርማ ካሳ እንዲህ ያደረገ ብሎ ስልኩን እያሳየ ያወጣውን ነገር በሙሉ በአደባባይ የምናገረው ነገር ስለሆነ ለእኔ ብዙም እኔን የጎዳኝ መስሎ ከተሰማው በጣም ተሳስቷል። ግን ይህንን በማድረጉ የጎዳው ራሱን ነው፣ ራሱን ነው የጎዳው። ከዚህ በኋላ ማንም ሰው አያምነው። ከዘመድኩን ጋር የሚነገር ንግግር ነገ አየር ላይ ይወጣል ብሎ ማንም ሰው እሱን እንዳያምነው ነው ያደረገው እና ራሱን ነው የጎዳው እንጂ ግርማ ካሳን አልገዛም። ሶስተኛ፣ ዘመድኩን በቀለ አማራ ሳይንት ካለ አንድ ወንድም ጋር፣ ወንድም በላይነህ ሰጣርጌ ከሚባል ጋዜጠኛ ጋር እና ከጋዜጠኛ በለጠ ካሳ ጋራ በተገናኘ እኔንም አገናኝቶ ያለው ነገር አለ። በላይነህ blogger ነው፣ ጋዜጠኛም ነው። በተለይም ምዕራብ ወሎ ስላሉ እንቅስቃሴዎች በስፋት መረጃዎችን የሚያቀርብ ሰው ነው እና በላይነህ በመረጃ ቲቪ ውስጥ እጁ እንዳለበት እኔም ከበላይነህ ጋር እያሴርኩ መሆኑን መናገሩ አግባብነት የለውም። በላይነህ በሌለበት ባልዋለበት ለምንድን ነው በላይነህን የሚከሰው? እና በላይነህ በሚጽፈው ነገር በላይነህ ይሄን የጻፍከው ነገር በፌስቡክ በቴሌግራም ይሄን የጻፍከው ነገር ትሎ ለበላይነህ ይመልስለት። ግን ከመረጃ ቴሌቪዥን ጋር በላይነህ ምንም የሚያገናኘው ነገር የለም። እኔም በመረጃ ቴሌቪዥን ጉዳይ ላይ ከበላይነህ ጋራ ዘመዴ እንዲህ ነው ምናምን ብዬ የተነጋገርኩበትም ነገርም የለም እና ሳያጣራ በላይነህን ከሶታል እና እዚህ ላይ እርማት መውሰድ አለበት። ጋዜጠኛ በለጠ ካሳን በተመለከተ በፊት አሁንም ከጋዜጠኛ በለጠ ካሳ ጋር ወዳጆች ነን። ኢትዮጵያም እያለ በለጠ ላይ ኃይለ ቃል እንደተናገርኩ በጎንደር ጉዳይ በለጠን ከፈለግ ከአየር ላይ እናወርድሃለን ብዬ እንደዛትኩበት በመግለጽ ነው ዘመድኩን የከሰሰኝ። ከበለጠ ጋር ወገኖቼ ምንም አይነት ለበለጠ የተናገርኩት ምንም አይነት ኃይለ ቃል የለም። ኃይለ ቃልም ልናገረው ለምንድን ነው የምናገረው? ኃይለ ቃል ምን አደረገኝ? በኃይለ ቃል ተነጋግረንም አናውቅም። የማከብረው የማደንቀው ትልቅ ጋዜጠኛ ነው። ቁጥብ፣ ጠንቃቃ፣ አስተዋይ የሆነ ጋዜጠኛ። ኢትዮጵያም እያለ በላይ ባናዬ ጋር ሆኖ ሲዘግቡ every day የምከታተለው ጋዜጠኛ ነው። እውነትን ይዞ በጥንቃቄ ያልሆነን ነገር ሆነ ብሎ የማይናገር ጋዜጠኛ ነው። ትልቅ ሰው ነው እና አሁን ድረስ ከወንድም በለጠ ጋር አግባብ አለኝ። እንደውም ከ2 ቀን በፊት ተደዋውለን ሁሉ አውርተናል። አግባብ አለን እና ምንም በጣም ወዳጆች ነን። በተለያየ ሀሳብ እንከራከራለን፣ እንወያያለን። ግን እኔ ለበለጠ ካሳ ትልቅ አክብሮት ያለኝ ሰው ነኝ። እሱን በኃይለ ቃል ልናገረው በጭራሽ አልችልም። በጭራሽ የማይሆን እንደው ሌላ ሰው እንኳን ቢጠቅስ እሺ፣ በለጠ ካሳን ግርማ ካሳ በኃይል ያናግረዋል ብሎ ይላል። የኔና የበለጠን ግንኙነት የሚያውቁ ሰዎች ይታዘቡታል። እና ምንም በለጠን ካሳ እንደዛ ያልኩት ነገር የለም። ሳጠቃልል ላጠቃል እንዳልኳችሁ በጣም ብዙ ነው ዘመድኩን የተናገረው እና እንዳልኳችሁ የተወሰኑትን ነው። መረጃ ቴሌቪዥንን፣ በላይነህን፣ በለጠን እና አስረስን ማንችሎትን ብቻ ከሰዎች ጋር በተገናኘ ነው የጠቀስኩት እና ጽሁፌን እንደሚከተለው አጠናቅቃለሁ። ዘመድኩን እጅግ በጣም ሌሎች በርካታ እውነት ያልሆኑ ክሶችን በእኔ ላይ አቅርቧል። በጣም ብዙ ናቸው እና ከዚህ ውስጥ በጥቂቶቹ ከሌሎች ጋር በተገናኘ የተናገራቸውን ነው ለማየት የሞከርኩት። አንድ ሁለት እያልኩ ለሁሉ መልስ ብሰጥ ጊዜ ይወስዳል። በዛ ላይ አላስፈላጊ ነው። ግድ የለም፣ እንደፈለገ ሰው የዘመድኩንን ንግግሮች ሰምቶ በእኔ ላይ negative እና አሉታዊ አመለካከት ካደረባቸው ምንም ችግር የለም። ምንም ችግር ምንም ችግር የለውም። ለምን እኔ ከራሴ ጋር የታረቅኩ ሰው ነኝ። እግዚአብሔር አይቀየመኝ እንጂ፣ እግዚአብሔር አይዘንብኝ እንጂ ሰዎች የተሳሳተ መረጃ ደርሷቸው፣ ውሸት ተነግሯቸው በእኔ ላይ ጨለምተኛ አመለካከት ቢኖራቸው ምንም ችግር የለውም። ደሞዝ አይከፍሉኝ፣ አያኖሩኝ እና በዛ ላይ ብዙም እኔ በዛ ላይ ደግሞ እኔ ያን ያህል የእኔ ጉዳይ ያን ያህል ትልቅ የህዝብ አጀንዳም አይደለም። ግርማ ተሰደበ አልተሰደበ፣ ግርማ ኖረ አልኖረ ምንም የሚቀይረው ነገር የለም። በአሁኑ ጊዜ አንገብጋቢው ኢትዮጵያ ውስጥ ትልቁ አጀንዳ የህዝብ ጉዳይ ነው፣ የህልውና ትግሉ ነው። ስለዚህ እኔ ይሄን ተባልኩ ይሄን ተነገርኩ ብዬ የተነገረኝን አንድ ሁለት ሶስት ሁሉ እየጠቀስኩ እንዲህ ተባልኩ እንዲህ ተባልኩ እንዲህ ተባልኩ ብዬ ዘርዝሬ እዛ ላይ ጊዜ ማጥፋት አልፈልግም። እና ይሄም ሁሉ በቃ ሌሎች አሁን ቅድም ከነገርኳቸው የተወሰኑ ነጥቦች ውጭ ሌሎችን እዚህ አንስቼ ማውራት አልፈልግም፣ አላስፈላጊ ስላልሆነ ትቼዋለሁ። ዘመድኩን በቀለ እስከነ ድክመቱ ጥሩ ነገር ሰርቷል። ይህንን እመሰክራለሁ። እኔ ዘመድኩንን እንዴት ላዋርድ ብዬ አስቤ ተጨንቄ አይደለም የመጣሁት። አሁን እንዴት ዘመድኩንን ልበቀል ብዬ አይደለም እዚህ ቦታ የመጣሁት። አሁንም ዘመድኩን አውቀዋለሁኝ። በመረጃ ቴሌቪዥን ውስጥ አብረን ሰርተናል። ጥሩ ነገር ሰርቷል። እንደማንም ሰው አጥፍቷል። በግሌ ግን ዘመድኩን የበደለኝ ነገር የለም። በግሌ የበደለኝ ነገር የለም። ሰሞኑን ከጻፋቸው ከተናገራቸው አላስፈላጊ ነገሮች ውጭ ማለት ነው። ሁል ጊዜ የምናገረው፣ በተለያየ ጊዜ ስናገር ሰዎች የሰሙኝ እንዴት ይህን ዘመድኩን እንዲህ ትላለህ ሁሉ ብለው እንደዚህ በማለት የራሱ ብዙ ሰዎች ከዘመድኩን ጋር በተገናኘ የወቀሱኝ ሰዎች አሉ። ግን እውነት ነው። ዘመድኩን የሸዋ ፋኖችን የጎንደር ፋኖችን አንድ ለማድረግ የሞከረውን ሙከራ አድናቂ ነኝ። ረጅም ሰዓት እየቆየ ሸዋን አንድ ለማድረግ ጎንደርን አንድ ለማድረግ ብዙ የደከመ ሰው የማውቀው ስለሆነ ነው። ለዚህም አክብሮት አለኝ። መረጃ ቴሌቪዥን ለእሱ ትልቅ መድረክ እንደሰጠውም የመረጃ ቴሌቪዥን ትልቅ አስተዋጽኦ ያበረከተ ሰው ነው የመረጃ ቴሌቪዥን። ለዚህም አክብሮት አለኝ። አንዳንዶቻችን ስማችንን ሲያጠፉ፣ አንዳንዶቻችን ስማችንን ሲያጠፉ ፋኖን እንደግፋለን የሚሉ ሰዎች፣ አንዳንዶቻችን የተሳሳቱ ሰዎች ለህዝብ የህዝብ ልሳን በቃ በትግሉ ላይ ትልቅ አስተዋጽኦ እያበረከተ ያለውን ተቋም የተወሰኑ ክፍተቶች ተፈጠሩ ብሎ ፎቶአችንን እየዘቀዘቁ ሁሉ ሲሰድቡን፣ ስማችንን ሲያጠፉ ሲሞክሩ ከጎናችን ቆሞ ለእኛ ሲሞግት የነበረ ሰው ነው ዘመድኩን በቀለ። በበጎ አድራጎትም ስራዎችን ብዙ ያደረገ ሰው ነው። ብዙ በሰብአዊ ስራዎች በዋልድባ ገዳም፣ ደብረ ሊባኖስ በሰብአዊ ጉዳዮች ድርጅት በቃ ድጋፍ እንዲደረግ ቤተክርስቲያናት፣ ችግረኞች፣ ብዙ ነገሮች እሱም ራሱ ያልተናገራቸው በጎ አድራጎት ስራዎች ውስጥ ያደረጋቸው ተሳትፎችም ቀላል አይደሉም እና ዛሬ ተሳስቷል። አዎ፣ ምናልባት ሌሎች ቲክቶከሮች ሲሰድቡት ደሙን አፍልተውበት ይሆናል ዘመድኩን ይህም ሁሉ ያደረገው እና ደሙን አፍልተውበት በተናገረው ነገር ዘመድኩን ዛሬ ሰደበኝ ብዬ የሰራቸውን ረስቼ ዛሬ እርሱን አልከሰውም፣ አላዋረደውም። I'm not going to do that። አዎ ዘመድኩን አሁን ተሳስቷል። መነገር እና ምላሽ ባስፈለጋቸው ጉዳዮች ላይ ምላሽ ሰጥቻለሁ፣ እውነቱን ሰው እንዲያውቅ። በሌሎች ጉዳዮች ላይ ሲረጋጋ እግዚአብሔር እድሜና ጤና ከሰጠኝ እሱም ፈቃደኛ ከሆነ ወንድማማቾች ነን፣ እንነጋገራለን። በቴሌግራም በቲክቶክ ለሆነው ነገር ባይጠይቀኝም እኔ ይቅርታ አድርጌለታለሁ። ባይጠይቀኝም ያ ብቻ አይደለም፣ ጸሎትም ሳደርግም እርሱንም ቤተሰቦቹንም እግዚአብሔር አብልጦ እንዲባርካቸው ጸልያለሁ እና አሁንም እግዚአብሔር ይባርከው፣ እግዚአብሔር ይባርከው። የተናገራቸው በተለይ ከነ አስረስ ጋራ፣ ከነ በለጠ ጋራ፣ ከነ በላይነህ ሰጣር ጋራ፣ ከመረጃ ቴሌቪዥን ጋር የተናገራቸው ነገር እምነቴን በተመለከተ የተናገራቸው ያወጣቸውን ሚስጥራትን በተመለከተ ትክክል እንዳልሆነ እርማትን እሱም እርማት እንዲወስድ እሱ በቲክቶክም በቴሌግራም የተናገራቸው ነገሮችም ደግሞ in perspective ሰው እንዲረዳ ለማድረግ በሚል ነው ይሄን የተናገርኩት።
እንጂ እኔ ከዘመድኩን ጋር ሰጣ ገባ ውስጥ መግባትም አልፈልግም። እኔም የራሴ role አለኝ፣ እሱም የራሱ role አለው እና እሱም ባመነበት ሂድ፣ እኔም ባመንኩበት እሄዳለሁ። ስለዚህ ምናልባት ከዚህ በፊት ሲያደርግ እንደነበረው ወጥቶ ይሞግተኝ። እኔ ማንንም ሰው አልሞግትም። እኔ ይሄ የሙግት ጊዜ አይደለም። ይሄ የትግል ጊዜ እንጂ የሙግት ጊዜ አይደለም። እኔ ከማንም ጋር ግርማን በተመለከተ እኔ እንዲህ ተባልኩ እንዲህ አልተባልኩ ብዬ ከማንም ጋር ሙግት የምፈጠር ሰው አይደለም። ሙግት አልፈልግም። እኔ ስራዬን ነው ማድረግ ያለብኝን አዎንታዊ በሆነ መንገድ ማድረግ ነው የምፈልገው። አልሳሳትም ማለት አይደለም። እኔ ልሳሳት እችላለሁ እና ማንም ሰው ይሄ ነገር ተሳስተሃል ተብሎ ከተነገረኝ እኔ እታረማለሁ። የበደልኳችሁ ሰዎች ሊኖሩ ይችላሉ። በንግግሬም በአንዳንድ ነገር ያሳዘንኳችሁ ሰዎች ሊኖሩ ይችላሉ። እኔ ይቅርታ ከመጠየቅ ወደኋላ አይደለም። ለምን? ሰው ነኛ፣ ሰው ነኝ። እንደ ማንም ሰው ልሳሳት ይችላል። ስለዚህ ነገሩን በዚህ መልኩ በማየት ለዘመድኩን በቀለ ያቀረብኩት እንግዲህ ምላሽ ይሄን ይመስላል። ይሄን ይመስላል። ከዚህ በተረፈ እንዳልኳችሁ የመረጃ ቴሌቪዥንም ያለበትን አቋም ያው ግልጽ አድርጌላችኋለሁ። ፋኖ አስረስንም በተመለከተ ስለ ፋኖ አስረስ የተናገረውን ነገር ከፈረሱ አፍን የሚባለው ግልጽ አድርጌላችኋለሁ። ስለነበለጠም ስለነ በላይነህ ሰጣርጌም የተነገረውን ያለውን ሁኔታ ግልጽ አድርጌላችኋለሁ። በአብዛኛው በእኔ ላይ የቀረቡት ክሶች በሙሉ እውነት እንዳልሆኑም ደግሞ በዚህ አጋጣሚ ለመግለጽ እወዳለሁ። ስለዚህ ማንም ሰው የዘመድኩንን አምኖ በዘመድኩን የተሳሳተ መረጃ ማስረጃ እኛ ላይ አሉታዊና negative አመለካከትም ይዞ ከቀጠለ ምንም ማድረግ አልችልም፣ ምንም ማድረግ አልችልም። ግን አብዛኛው ኢትዮጵያዊ ነገሮችን ማገናዘብ የሚችል ኢትዮጵያዊ ነገሮች ይረዳል ብዬ አስባለሁ። እንዳልኩት ከዘመድኩን ጋራ የግል ጠብ የለንም። የግል ጠብ በግለሰብ ደረጃ ያደረገኝ ያደረግኩት ነገር ምንም ነገር የለም። ግን በቃ በዚህ መልክ የተለያየ አመለካከት በመካከላችን መጣ። ትናንት አብረን ስንሰራ ነበር፣ ልንስማማ አልቻልንም። ስለዚህ እሱ ከመረጃ ቴሌቪዥን ጋር ባለው ሁኔታ እኔን ሙሉ ለሙሉ ተጠያቂ አድርጎ እኔ በቃ ይሄ ለሆነው ነገር በሙሉ እኔ ላይ ጭኖ እኔን በቃ ምንድን ነው የሚባለው በቃ የማንም ዱላ እንዲያድርብኝ ለማድረግ የሞከረው ነገር የግርማ ካሳ ቆዳ የዝሆን ቆዳ ነው። የዘመድኩን ደጋፊዎች እሱን ሰምተው ብዙ ያሉኝ ሰዎች አሉ። እግዚአብሔር ይባርካቸው፣ እግዚአብሔር ይባርካቸው። እና ይሄ ነው አድማጮቼ፣ እንግዲህ ግብረ መልስ ለመምህር ዘመድኩን በሚል ርዕስ ያቀረብኩት ዝግጅቴን ይመስላል። ለተወሰነ ጊዜ በመረጃ ቴሌቪዥን በግል ጉዳይ ለተወሰነ ጊዜ ዋሜራ ላይ አልወጣም። ሆኖም ከተወሰነ እረፍት በኋላ በስፋት በሀገራዊ ጉዳዮች ጉዳይ፣ በሀሳብ ጉዳይ፣ በፋኖ እንቅስቃሴ ጉዳይ፣ በህገ መንግስት ጉዳይ፣ በተቀረው ኢትዮጵያ ክፍል ምን ማድረግ ይሻላል በሚሉት ጉዳዮች ላይ በሀሳብ ላይ የተመረኮዘ ጠንካራ በሆነ መልኩ ዋሜራ ትመለሳለች፣ ዋሜራ ትመለሳለች። እስከዛም ደግሞ ፋኖቻችን ያሉ ልዩነቶቻችንን አጥብበው አንድ ሆነው እንደው መልካም ዜና ያበስሩናል የሚል እምነት አለኝ። የጎጃም ፋኖች አንድ ሆነዋል። አንዳንድ ትናንሽ ክፍተቶችን እያወሩ፣ አንዳንድ የተጠለፉ ስልኮችን እያወሩ ጎጃም ፋኖ እንዲሆነ፣ ጎጃም ፋኖ እንደዛ ሆነ የሚባለው ነገር በሙሉ ያገዛዙ ወሬ ነው። የጎጃም ፋኖ በተጠናከረ መልኩ ስራውን እየሰራ ነው። ሌላው ቢቀር የጎጃም ፋኖች አንድ ሆነዋል። አንድ ሆነዋል። ስለዚህ አንድ የሆነ ድርጅት ነው፣ ተቋም የመሰረተ ድርጅት ነው። በጎጃም ፋኖ ውስጥ ዘመነ ካሴ፣ አስረስ ማረ ምናምን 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 አንድ አመራር እንጂ ብቸኛ አምባገነን አመራር ጎጃም ውስጥ የለም። እና ጎጃም ጠንካራ እዝ ነው ያለው፣ አንድ የሆነ እዝ ነው። ልክ እንደ ጎጃምም ደግሞ ጎንደሮችም አንድ ለመሆን እየሰሩ ነው እና በቅርብ ጎንደሮች መልካም ዜና ያሰሙናል ብዬ ነው። ምናልባትም በቀናት ውስጥ። ዛሬ እንደውም ወሎም አካባቢ በጣም ጥሩ ዜና ሰምቻለሁ። ጥሩ ዜና ሰምቻለሁ።
ሸዋ ትንሽ ያለው ነገር ከበድ ይላል። ቢሆንም ግን ሸዋም ደግሞ ታች ያሉት ፋኖች፣ ሁለቱም እዞች እነ መከታውም ጋር እነ ደሳለኝም ጋር ያሉ ፋኖች አንድ መሆን አለብን፣ እስከ መቼ ነው እንዲህ የምንቀጥለው የሚል ግፊት ከታች እንደ እሳተ ገሞራ ከታች ግፊት እየወጣ ስለሆነ ሸዋ ውስጥም ነገሮች ይለወጣሉ ብዬ አምናለሁ። ስለዚህ ሸዋ አንድ ሲሆን፣ ወሎ አንድ ሲሆን፣ ጎንደር አንድ ሲሆን፣ ጎጃም አንድ ሆኗል። ከነ ወለጋ ምናምንም ሆነው ከሁሉም የተወጣጣ አንድ አመራር መጥቶ ሁሉንም አሸናፊ ያደረገ፣ በቃ አንዱን ገፍቶ ሌላውን ማግለል፣ አንዱን ስቦ ሌላውን መግፋት፣ አንዱን አቅፎ ሌላውን መጣል ሳይሆን በቃ እጅ ለእጅ ተያይዘው በቃ እንደ ወንድማማቾች ሁሉ አንድ ሆነው አንድ የፋኖ አመራር፣ አንድ የፋኖ ወታደራዊ አመራር፣ አንድ የፋኖ ፖለቲካዊ አመራር መስርተው የሚወጡበት ሁኔታ በቅርብ ይኖራል ብዬ ተስፋ አደርጋለሁ። እንደው 100% እንኳ ባይሆን፣ 100% እንኳ ባይሆን ቢያንስ የተወሰኑቱ 80% የሚሆኑቱ፣ 75% የሚሆኑቱ ራሳቸው አንድነትን ከመሰረቱ ትልቅ ነገር ይሆናል ብዬ አምናለሁ። እና ምናልባት ዋሜራ ከጥቂት ሳምንታት በኋላ፣ ምናልባት ከ2 ከ3 ሳምንታት በኋላ ዋሜራ ስትመለስ አዲስ ዜና በአዲስ መንፈስ በጥሩ ዜናም እንመለሳለን ብዬ ተስፋ አደርጋለሁ። እንግዲህ አድማጮቼ፣ ተመልካቾቼ ስላዳመጣችሁኝ በጣም አመሰግናለሁ። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።